ሺሻን እንዴ ትልቅ ነገር አይተው የወንድ ጥረት ኑሮብን ነው እንዴ ከሀገር የተሰደር ነው? ፍቅረኛ ያለው ፍቅረኛውን ትቶ የመጣው፣ ቤተሰብ ለቤተሰብ ልጅ ሆነን እየጓጉልን ቤተሰብን ትተን የመጣ ነው። ትምህርታችንን አቋርጠን የመጣ ነው። ባል ያለው ባሉን፣ ልጅ ያለው ልጁን ትቶ የመጣው ብር ብለን ነው እንጂ የመጣ ነው። መቼም ወንድ ታጥቶ አይደለም። ሙጀሊ ለማርገፍ ነው የመጣ ነው። እከክ ወርሷችሁ የመጣችሁ እዚህ ስትመጡ እንዴት ትረሱታላችሁ? አንረሳውም። ቤተሰብ ተሸክሞ እኮ ነው የሸጣችሁ። ስንት እየተሸከመ እንጨት ተሸክሞ ያሳደጋችሁ አላችሁ። በየሰው ቤት እየተቀጠረ እርሻ እያረሰ፣ የኩል እያረሰ፣ የርቢ ከብት እየያዘ፣ ዳገት ለዳገት ምንዛሬ አሪፍ ነው። ዛሬ እኮ ሸቃሊት የምትበላው ደመወዝ ከማንኛውም ደመወዝተኛ ኢትዮጵያ ውስጥ አለ ከሚባል ደመወዝተኛ በላይ ነው የምትበላው። ስለዚህ ዛሬ ሳውዲ አረቢያ ሆናችሁ፣ ዛሬ ዱባይ ላይ ሆናችሁ፣ በተለያየ አገር ላይ ሆናችሁ ጤና ሰጥቷችሁ ሰዎቻችሁ ጥሩ ነው እግር እጅ ሰጥቷችሁ ሰርታችሁ ያልተለወጣችሁት ኢትዮጵያ ሄዳችሁ መቼም ጨው ሽጣችሁ ወይንም ድንች ቸርችራችሁ እንለወጣለን ማለት ዘበት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የማያ ዜድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያ ዜድ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግና የደወል ምልክት በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ እያልኩኝ እንግዲህ ዛሬ ድምፄ በደንብ ይሰማችኋል ብዬ ተስፋ አደርጋለሁ። ብዙዎቻችሁ በ comment ድምፅሽ አይሰማም ከፍ አድርጊው እያላችሁ ነበር። ከፍ ለማድረግ እየሞከርኩ ነው። እንደሚሰማችሁ ተስፋ አደርጋለሁ። ዛሬ የመጣሁበት ጉዳይ ሰሞኑን በ social media የምናያቸው ብዙ ነገሮች አሉና የእኔ ቢጤ ስደተኛ እህቶቻችን ስደት ስንወጣ እንግዲህ ከሀገራችን በተለይ የገጠር ልጆች ነን እና የገጠር ልጆች እንግዲህ ከሀገራችን ስንወጣ በልጅነት እድሜያችን በለጋ እድሜያችን ነው የምንወጣው። ተመችቶን ተንደላቆን እየኖርን አይደለም። ድሃ ቤተሰቦቻችንን ለመለወጥ የራሳቸው በሬ የላቸው እንደሆነ ለምነው እንደሆነ የሚያርሱት የራሳቸው በሬ እንዲኖራቸው፣ በቅንጅት በሬ እንደሆነ የሚያርሱት ጥንድ ለማድረግ፣ ቤተሰብን ከጎረቤት እኩል ለማድረግ፣ ከሰው ጋር እኩል ለማድረግ፣ ጫማ የላቸው እንደሆነ ጫማ ገዝተን፣ ልብስ ተቀያሪ ልብስ የላቸው እንደሆነ ተቀያሪ ልብስ እንዲኖራቸው፣ እኛም ደግሞ ከጥገኝነት እንድንወጣና የራሳችን የምንለው እንዲኖረን ብለን ነው ከስደት ስደት የምንወጣው ማለት ነው። በልጅነት እድሜያችን ትምህርታችንን አቋርጠን ትዳርን ትተን ልጆች ትተን የምንወጣው ማለት ነው። ነገር ግን ስደት ከመጡ በኋላ ከመጣን በኋላ የአንድ ወር የሁለት ወር ደመወዝ ስንይዝ ሀብታም የሆን እየመሰለን በዛች በትንሽም ብር ሆነ በብዙም ብር ስልጣኔ መስሏቸው ሺሻ እያጨሱና ወንድ ጋር እየተሻሹ ሚዲያ ላይ የሚወጡ ሴቶችን አየሁና ወላሂ በጣም ነው የተገረምኩት። እንዴት ሰው የነበረበትን ይረሳል? እንዴት ሰው ያደገበትን ይረሳል? ቤተሰቦቻችን ቆፍረው አርሰው ስንት ብለው አሳድገው የልጅነት ናፍቆት እየፎደፎዳቸው ልጆቻችን ይቀይሩናል፣ ራሳቸውን ይቀይራሉ ብለው ልከውን፣ እውነት ለማውራት የልጅ ናፍቆት የወለደ ያውቀዋል። እኔ እንጃ አይደለም 10 ዓመት ያስቆጠርናለን፣ 8፣ 7 ከዛም በላይ ከዛም በታች ያስቆጠርናለን። ለቤተሰቦቻችን እውነት ለማውራት ማለት ነው የልጅን ናፍቆት የሚያውቀው የወለደ ነው እና 3 ቀን ስትነጠሉ ምን ያክል እንደሆነ የዛን ቀን ይገባችኋል። ወይንም ደግሞ ቤተሰቦቻችሁ ጋር ዛሬ ደውላችሁ ከነገ ወዲያ ስትደውሉላችሁ ልጄ ምነው ጠፋሽ፣ ድምፅሽ ጠፋ እኮ የሚሉ ቤተሰቦች አሉ አይደል? 3 ዓመት ያልደወልንላቸው ያክል ነው የሚሰማቸው። በተለይ እንደኔ ቤተሰብ ከሆኑ ማለት ነው። በሳምንት ስትደውሉላቸው እንደዚያ ያስባሉ። ለምን ናፍቆት እያንገበገባቸው ማለት ነው። ልጅ ወልዳችሁ ወይንም ደግሞ 3 ቀን 2 ቀን ሲነጠላችሁ የእኛ ቤተሰቦች 10 ዓመት 8 ዓመት ስንቆይ እንዴት ሆኑ የሚለውን የዛን ቀን ታገኙታላችሁና ቤተሰብ ይቀይሩናል፣ ራሳቸውን ይቀይራሉ ብለው ከሰደዱን በኋላ አይደለም መቀየር ቀርቶ አይደለም ራሳችን መቀየር ቀርቶ አይደለም ቤተሰብን የሚያሸማቅቅ ስራ የምንሰራ በጣም ጋጠወጥ ሴቶች አሉ ማለት ነው። አገር ቤት 1 ብር 2 ብር ጠሮባት የካርድ 5 ብር አታ ስደት የተሰደደች፣ ጫማ አልቆባት የተቀደደ ጫማ እየጣፈች መልበስ ታቅቷት የወጣች፣ የተቀደደ ልብስ እየሰፋች እየለጎመች መልበስ አቅቷት የወጣች ስደተኛ ዛሬ የሁለት ወር ደሞዝ የወር ደሞዛ ያዝኩ ብላ ሀብታም የሆነች መስሏት በየሽሻ ቤቱ እየሄደች ሽሻ አንጠልጥላ ሚዲያ ላይ ስትወጣ አላፍር ያለች በጣም ስንት ሴት አለች።
10 ዓመት ተቀመጥኩ የስደት ህይወት አልለወጠኝም፣ 8 ዓመት ተቀመጥኩ የስደት ህይወት አልለወጠንም ይላሉ። እንዴት ነው የሚለውጣችሁ? ሽሻ እያጨሳችሁበት ወጥታችሁ ጋጠ ወጥ ናችሁ ከወንድ ጋር እየደነሳችሁበት እንዴት ነው የምትለወጡት? ስደት መታችሁ ያልተለወጣችሁትን ኢትዮጵያ ሄዳችሁ ልትለወጡ ነው? ሙስታሂል አትለወጡም። ስደት ላይ እኮ እኛ ስደተኞች በተለይ እኛ ሴት ሸቃላዎች የምንሰራውን የስራ ደመወዛችንን እኮ አገር ቤት ኢንጂነርም ሆነ ዶክተር እኮ አያገኘውም እኮ። ከ20,000 ብር በላይ እየበላን ዛሬ ላይ ያልተለወጥነውን መቼ ነው የምንለወጠው? ቤተሰቦቻችን ይለውጡልናል ይለወጣሉ ብለው ከሰደዱን በኋላ የእነሱ አንገታቸውን በእኛ የሚደፉት ለምንድን ነው? ትንሽ አታፍሩም? ቤተሰብ እርግጠኛ ነኝ መቼም ቤተሰብ የላችሁም ማለት አይቻልም። ብዙዎቻችሁ ቤተሰብ አላችሁ፣ ቤተሰብ አልባ ናችሁ ማለት አልችልም። ነገር ግን ቤተሰቦቻችሁ አያዩንም የምትሉ ስልክ ስላልያዙ ገጠር ስለሆኑ ሊሆን ይችላል። ነገር ግን ጎረቤት የላችሁም፣ እናንተን የሚያውቋችሁ ሰዎች የሉም፣ በሚዲያ የሚያዋችሁ። እውነት ለማውራት ግርም ነው የሚለኝ። እኔ ይህንን ቃላት እንኳን ለመናገር እኔን የሚያውቁኝ የሰፈር ልጆች አሉ፣ እኔን የሚያውቁኝ ሀገር ልጆች አሉ፣ ቤተሰቦችን የሚያውቁ አሉ። ቤተሰቦች እንኳን ባያዩ ወስደው ያሳዩብኛል ቤተሰቦችን፣ ወይንም ደግሞ ምን ይሉኝ ይሆን ብዬ በጣም እየተሳቀቅኩ ነው የማወራው። እነሱ ግን ልክ እንደ ትልቅ ነገር ሽሻን ይዘው መጥተው ከወንድ ጋር በጣም የሚያስጠላና የሚቀፍ ነገር እንደዛ ሲያደርጉ እኔ እንጃ እውነት ጭንቅላታቸው ትክክል ነው ብላችሁ ታስባላችሁ? ሙጀሊያችሁን ረስታችሁ አባታችሁ በቀሎ ቸርችሮ እናታችሁ ሸፋኝ ሽጣ እየቸረቸረ ድንች እየቸረቸረ ጉሊት ቦታ ተቀምጣ መቸርቸር ያልቻለች እናት በፀሐይ ሳትል ጧት ሳትል ማታ ሳትል መሬት እየቆፈረች አርማ ለራሷ ሳትለብስ ለራሷ ጫማ ሳትለብስ እናንተን አልብሳ አሳድጋ የሰደደች ታሳልፍልኛለች ብላ ያሰደደች ቤተሰብ ያንን ሁላ እረስታችሁ ዛሬ ልክ እንደ ሀብታም በሳልባሽ ተብረቅርቃችሁ ስትወጡ አታፍሩም? የሰው ልጅ እንዴት ቆይ ጭንቅላቱ እያደገ ሲሄድ ጭንቅላቱም እየበሰለ ይሄዳል እንጂ አድሮ ጭቃ አድሮ ቃሪያ ይሆናል እንዴ? እንዴት አትለወጡም እንዴ? ዛሬ ሰርታችሁ መለወጥ አለባችሁ። እውነት ለማውራት እኮ እንደዚህ ከመሆን ከወንድ ጋር አሉባልታ እንደዚህ ጋጠወጥ ከመሆን አንዳንድ ጊዜ የስደት ትዳር በጣም ደስ የሚለው ነገር ለዚህ ለዚህ ጊዜ ነው ማለት ነው። ለራስሽ አይጠቅምሽም እንጂ ካገባሽ በኋላ አንደኛ ሀላል ነው፣ በሀራም አትጨማለቂም። ሁለተኛ እየኮረኮመም ቢሆን በተለይ አፍቅረሹ ከሆነ እፈታሻለሁ ካልሰራሽ እያለ ትሄጃለሽ፣ እየቀፈደደ ያሰራሻል። ነገር ግን ለአንቺ አይደለም ለራሱ ኪስ ማዳበሪያ ነው የሚሆነው። ሰው እንዴት ኦኔ ያጣል? እንዴት ሰርቶ ራሱን መለወጥ ይችላል? ቤተሰቦቻችሁ እኮ እያፈሰሰባቸው ያለውን ጣራ ልትቀይሩ ነው የመጣችሁት። ሳር ያላቸው ቆርቆሮ ለማድረግ፣ ቆርቆሮ የነበራቸውን ደግሞ የሆነ ቢያንስ የእንጨትን ቤት ቢሆን ለመገንባት ነው የመጣችሁት። የቤተሰብን መለወጥ ቢያቅት ሰው ራሱን ይለውጣል። ራሱን መለወጥ ቢያቅት ቤተሰቡን ይለውጣል። ያ ቢቀር ግን የቤተሰብ ሸክም ሆኖ ቤተሰብን ከዛም በላይ ማሸማቀቅ፣ ልጅህ እንዲህ ያደረገ ልጃችሁ የከሌ ልጅ ናት መባል ራሱ በጣም የሚያሳፍር ነገር ነው። በተለይ የገጠር ልጆች ማለት ነው። መቼም ሺሻን አደባባይ ላይ እየወጣችሁ በየአረብ ሀገሩ ያለ ነው የድሃ ልጆችና የገጠር ልጆች ነን። ነገር ግን ያን ሁሉ ረስታችሁ ምንም ሀብታም ብትሆኑ እናት አባቶቻችሁ ሳያርሱ አላሳደጓችሁም፣ ሳይቸረችሩ አላሳደጓችሁም አይደል እንዴ? ቆፍረው አርሰው ነው አይደል ያሳደጓችሁ? እንደ ደግ ነገር ሽሻና ወንድ እየተሻሻችሁ ትመጣላችሁ። የሰው ልጅ እኮ አግብቶ እኮ በስደትም ቢሆን አግብቶ እኮ ስነ ስርዓት ባለው መልኩ የሚለወጡ አሉ። አዎ ነፍ አሉ እኮ። የስደት ትዳር ያን ያክል አያዋጣም ብንል እንኳን ከአንድ ይልቅ ሁለት ይሻላል፣ ከአንድ አንበሳ ሁለት ኮሳሳ ብለው ተነስተው ራሳቸውን የለወጡ አሉ እኮ። ስሜታቸውን በሐላል እያረኩ ገንዘባቸውን አንድ ላይ እያደረጉ ከነበሩበት ከፍ ያሉ እህቶች እኮ አሉ። ነገር ግን እነሱን ትታችሁ አንድ ወር ሰርታችሁ አንድ ወር ዛሬ ላይ ጋጠ ወጥ ናችሁ። ከማንም ወጠጤ ጋር እየተሻሻችሁ ትወጡና ሽሻ እያጨሳችሁ ያላችሁን ትጨርሱና ስትታመሙና ተይዛችሁ ሀገር ስትገቡ የቤተሰብ ሸክም እንደገና ደግሞ እርዱን ስደት ሂደን ነበረ እየሰራን እንዲህ እያልን ትላላችሁ። ወላሂ ላዚም ለሰራ ሰው ይለወጣል። ቤተሰቡን እራሱ ባይለወጥ ቤተሰቡን ይለወጣል። ቤተሰቡን ባይለውጥ ለራሱ የኔ የሚለው አንድ ነገር ያለው ይኖራል። ገባችሁ? ቤት መስራት ቢያቅታቸው ቦታ የገዙ አሉ። ቦታ መግዛት ባይችሉ እንኳን መንቀሳቀሻ ከዚህ ሂደው ቸርችረው መብሊያ ገንዘብ የያዙ አሉ። ነገር ግን በጣም የሚያስጠሉ ጭንቅላታቸውን በሩዝ የደፈኑ ሽሻን እንዴ ትልቅ ነገር አይተው የወንድ እጥረት ኑሮብን ነው እንዴ ከሀገር የተሰደር ነው።
ፍቅረኛ ያለው ፍቅረኛውን ትቶ የመጣው፣ ቤተሰብ ለቤተሰብ ልጅ ሆነን እየጓጉልን ቤተሰብን ትተን የመጣ ነው። ትምህርታችንን አቋርጠን የመጣ ነው። ባል ያለው ባሉን፣ ልጅ ያለው ልጁን ትቶ የመጣው ብር ብለን ነው እንጂ የመጣ ነው። መቼም ወንድ ታጥቶ አይደለም። ኢትዮጵያ ላይ መቼም ማንኛውም ሰው ድስት ግጣሙን አያጣም የሚባል ነገር አለ። የራሳችን የምንለው ባልም ሆነ ሚስት አናጣም። ቤተሰብ እንኳን ደግሰው በትልቅ ድግስ እንኳን ባይድሩን፣ በሬ አርደው ባይድሩን፣ ዶሮ አርደው ባይድሩን፣ በምስርም ቢሆን በወግ ማዕረግ ሊድሩን ይችላሉ። አገር ቤት ብንሆን ግን ያንን ህይወት ጠልተን ነው የመጣ ነው አይደል እንዴ? ድህነትን አሸንፈን ሀብታም ለመሆን አይደል እንዴ የመጣ ነው? ሀብታም መሆን ቢያቅተን እንኳን ሰው እንዴት ከሚዲያ ተቆጥቦ የከሌ ልጅ ከመባልና ከመንቋሸሽ እንዴት ራሱን አያድንም? እንዴት አንድ ወር እየሰራ 2 ወር ተቀምጦ ሚዲያ ላይ ይወጣል? እንዴት ጭንቅላት የላችሁም? ታዲያ እኔ የሚገርማችሁ ነገር ወልጄ እንኳን የእውነት 3 ወር ናት የተቀመጥኩ ወልጄ ማለት ነው። ለምን? የመጣሁበትን ዓላማ ነው የማሳካው። የመጣሁበትን ዓላማ ማሳካት ስለነበረብኝ ማለት ነው። እነሱ ግን ጤና ኖሯቸው ሁሉ ነገር አላቸው፣ ጤና አላቸው፣ እድሜ ሰጥቷቸዋል፣ መስራት ይችላሉ፣ እጅና እግር አላቸው። ነገር ግን ዛሬ የያዟትን ብር በቃ ዱንያ ነች 10 አትሞላም ዓለም ዘጠኝ ናት እያሉ እየወጡ እኔ እንጃ ቸበርቻቻ የሚሉ ሰዎች ሴቶች በተለይ በጣም ነው የሚገርሙት። የስልጣኔ ጥግ ይመስለኛልና ወንዶች አሁን አሁን ላይ አይታዩም። ሺሻ ከ10 አንድ ነው እውነት ለማውራት። በሚዲያው ላይ ብዙ ጊዜ ከተከታተላችሁ በተለይ ቲክቶክ የሚባል ከመጣ ጀምሮ ሴቶች ናቸው ሺሻ ሲነፉ የምታዩት እንጂ ሴቶች ናቸው ወንዶችን ሲያማግጡ የምናየው ማለት ነው። የዛሬ ወንድ የሚበላ እንጂ ሴትን የሚያማግጥ አይደለም፣ የሚበላ ነው ያለው ማለት ነው። ሴት ልጅ ደግሞ የምታማግጥ የምታባልግ ናት ያለች በአሁኑ ሰዓት። እንዴት ታዲያ ቤተሰብ እራሳቸውን እንዴት ይደፋሉ በእኛ ማለት ነው? እንዴት አትሰሩ? በእናንተ ስንት እህቶች አሉ እኮ ራሳቸው ቤተሰብን ረድተው ራሳቸውን ደግሞ ቤት ሰርተው የራሴ ብለው በቃ አገራቸው ሂደው የራሴ የሚሆን ትዳር ብለው ደግሞ ለማሰብ የሚያስቡ ጀግና ሴቶች ባሉበት እንዴት ደግሞ ጋጠ ወጥ ሴቶች አሉ በየቦታው የሄዱ ሺሻ እየያዙ የሚማግጡ ማለት ነው። እባካችሁ ሴቶች እንደዛ አትሆኑ፣ እኛንም አታሰድቡ፣ በስነ ስርዓት የሚሰሩ እህቶቻችንንም አታሰድቡ። ምድረ የድሃ ልጅ ማለት ነው። ድህነትን ለማላቀቅ ሙጀሊ ለማርገፍ ነው የመጣ ነው። እከክ ወርሷችሁ የመጣችሁ እዚህ ስትመጡ እንዴት ትረሱታላችሁ? አንረሳውም። ቤተሰብ ተሸክሞ እኮ ነው የሸጣችሁ። ስንት እየተሸከመ እንጨት ተሸክሞ ያሳደጋችሁ አላችሁ። በየሰው ቤት እየተቀጠረ እርሻ እያረሰ የኩል እያረሰ የርቢ ከብት እየያዘ ዳገት ለዳገት እየሄደ ያሳደገ ስንት ቤተሰብ አለ። እናንተ ናችሁ ድሮ ያጣችሁትን አሁን ላይ ዝመታችሁ በየሚዲያው የምትፈረጥጡት ማለት ነው። ስለዚህ እባካችሁ ድህነታችሁ ይሰማችሁ፣ የዛሬ ጥጋባችሁ አይሰማችሁ። መቼም ዘላለም በስደት አትኖሩም እና ሀገራችሁ መሄዳችሁ አይቀርም። እዛው የጠላችሁትን ህይወት መድገም ካልፈለጋችሁ መስራት አለባችሁ። አሁንም ጊዜ አላችሁ። ምንዛሬ አሪፍ ነው። ዛሬ እኮ ሸቃሊት የምትበላው ደመወዝ ከማንኛውም ደመወዝተኛ ኢትዮጵያ ውስጥ አለ ከሚባል ደመወዝተኛ በላይ ነው የምትበላው። ስለዚህ ዛሬ ሳውዲ አረቢያ ሆናችሁ፣ ዛሬ ዱባይ ላይ ሆናችሁ፣ በተለያየ አገር ላይ ሆናችሁ ጤና ሰጥቷችሁ ሰዎቻችሁ ጥሩ ነው እግር እጅ ሰጥቷችሁ ሰርታችሁ ያልተለወጣችሁት ኢትዮጵያ ሄዳችሁ መቼም ጨው ሽጣችሁ ወይንም ድንች ቸርችራችሁ እንለወጣለን ማለት ዘበት ነው። እኔ ግርም ይሉኛል እኮ እንደዚህ ሀገራችን ብንሰራ ኖሮ እንለወጥ ነበር ይላሉ። አባቶቻችንም እንደዛ እያመረቱ አልተለወጡም። ዛሬም አፈር ናቸው፣ ዛሬም ነገም መሬት እንደቆነጠጡ ነው ማለት ነው። በግፍ እያመረቱ እያስገቡ ማለት ነው። ስለዚህ ስደት ላይ ያልተለወጣችሁትን መቼም አትለወጡም ማለት ነው። ዛሬ ወንድ ጠሮብሽ ይመስል ሚዲያ ላይ የምትወጪ ቤተሰቦችሽን አታሸማቂ፣ ቤተሰቦችሽን አንገት አታስደፊ። እናትሽ ጫማ አታ ይሆናል። እናትሽ የለበሰችውን ልብስ ሳምንት ሙሉ እየለበሰች አፈር ላፈር እየሄደች ይሆናል። እናትሽ ከሰዎች ጋር እኩል መሆን እያማራት እያለቀሰች ሊሆን ይችላል። በአንቺ እያፈረችብሽ ሊሆን ይችላል። መኩራት ሲገባት ማለት ነው። ታዲያ እናቶቻችን ስንት ነው ያሳደጉን? ጀሪካ ከኋላቸው አዝለው እኛን ሽኮኮ ብለው እንጨት ተሸክመው አባቶቻችን ዳገት ከሜዳ እያሉ ከብት አግደው እርሻ ሞፈር ቀንበር ተሸክመው ስንት ነው እያሳደጉን። እኛ እዚህ መተን ቢያንስ በእኛ መኩራት መለወጥ ሲገባቸው ያ ቢቀር እንኳን እዛው በቤት ውስጥ እንደፈለጋችሁ እንጂ ሚዲያ ላይ ወጥታችሁ አታሸማቋቸው ማለት ነው። ስለዚህ ድህነታችሁን አትርሱ፣ ሙጀሊያችሁን አትርሱ፣ እከካችሁን አትርሱ። ምሳ በልታችሁ ለራት የሚያስብ ህዝብ ነው ኢትዮጵያ ውስጥ ያለው ማለት ነው። የእኛ ቤተሰቦች ራት በልተው ቁርስ የሌለ፣ ቁርስ በልተሽ ምሳ የማትበይ የማትደግሚ እህት እዝም መተሽ ማለት ነው። በቀን ሶስት እንኳን መብላት አቅቷቸው የመጡ አሉ እኮ። መብላት ያሉት ደግሞ መብላት አይደለም፣ እናት አባት እያሰበ እንደዛ እየተጨቆነ በልተን እናድራለን። እውነት ነው። ያንን ግን ምግብ አትበሉት። ሀብታም ሆነው ሰርተው ተለውጠው እንደልባቸው የሚበሉት ጋር እኩል ቤተሰብ ደም እንባ እያለቀሰ እሾህ እየወጋው ያመጣውን፣ እናታችን ወገቡ አመርማሮ አውጥቶ ተሸክማ ስንት ሆና አምጥታ የምንበላው ምግብ የደም ምግብ ነው። ያ ቢቀር ታዲያ የሰው ልጅ እድሉን አግኝቶ እዛ ሀገር መምጣት እኮ ፈልገው መለወጥ ፈልገው ያልመጡና ያልተለወጡ እህቶች አሉ። ታዲያ እኛ መተን መለወጥ ሲገባኝ አሉባልታ ነገር እንዴት እንሰራለን? እንዴት በሚዲያ ላይ የሚያሸማቅ ነገር ታደርጋላችሁ? እህቶቼ ለማንኛውም ይህንን ነገር እንዴት ስራ አድርጋችሁና እንደ አራዳነት አድርጋችሁ የያዛችሁ የራሳችሁ ጉዳይ፣ ቀጥሉበት አልልም። አላህ እንግዲህ ትክክለኛውን መንገድ ይምራችሁ ነው የምለው። ነገር ግን ንጹሐን ይሄ ናችሁ እህቶቼ። ዛሬ እኔ 8 ዓመት ሆኖኛል፣ 5 ዓመት ሆኖኛል፣ 5 ዓመት ሰርቼ 3 ዓመት ሰርቼ ምንም ያልተለወጥኩ ካሁን በላይ አልለወጥም ብለሽ ተስፋ ለመቁረጥ የተነሳሽ እህቴ ትችያለሽ፣ እድል አለሽ። የዛሬ 3-4 ዓመት ምንዛሬው ጥሩ አልነበረም፣ ደመወዛችንም ጥሩ አልነበረም። ዛሬ ላይ ግን ደመወዝ አሪፍ ነው፣ ምንዛሬ በጣም አሪፍ ነው። ኢትዮጵያ ነገሮች ቢወደዱም ትችያለሽ። ትልቅ የህንፃ መስራት ባትችይ እንደ ማንኛውም ሰው ቤት መስራት ትችያለሽ። ቤት መስራት ባትችይ ቦታ መግዛት ትችያለሽ። ቦታ መግዛት ባትችይ እንኳን ከዚህ ሂደሽ የቤተሰብ ሸክም ላለመሆን የራስሽ የራሴ የምትዩ ሰርተሽ የምትንቀሳቀሽበት እንኳን ቸርችረሽ የምታድርበት ገንዘብ ሊኖርሽ ትችላለሽ። እና ጠንክረሽ ስሪ፣ እችላለሁ በይ፣ አታማርጭ ስራ። ኢጃዛ ቤት የተቀመጡ ሴቶችን አትመልከች። በየሚዲያው ላይ የምታያቸውን ሺሻ እያጨሱ ወንድ ወንድ እየተቃቀፉ የሚልኩት የሚፖስቱ ሴቶች ልብሽን እንዳይወሰውስሽ። ጠንካራ ሆኔ፣ አላማሽን አትርሺ። ቤተሰቦቻችን እንዴት ነን የመጣ ነው? የድሃ ቤተሰቦች ነን ሁላችንም። ገጠር ያለን ሀብታም ቢባሉም ድሃ ናቸው። ምክንያቱም መሬት ከማረም አልተወገዱም። ሞፈር ተሸክመው ወገ እንትን ትከሻቸው ቢታይ የአባቶቻችን በልዟል። የእናቶቻችን ወገብ ቢታይ ማገዶ እንጨት ሸከማ፣ ውሃ ቀዴታ፣ ስንት ነገር አለ። ለከብቶች ምግብ እየተባለ ወገቧ የእናታችን ወገብ እንደ አህያ ተመልጧል። ያንን ደግሞ የእናታችንን ሕይወት ላለመድገም ብለን እናት አባት በናፍቆት እየተንገበገቡ ስደት መተናል አይደል እንዴ? ስለዚህ ጤና ሰጥቶን ከተመቻቸልን አንዱ ቤት ከአንዱ ቤት እንኳን ባይመቸን አንዱ ቤት መሄድ ሂደን መስራት የምንችለው chance እያለን፣ ስለዚህ እንደዚህ የተርፎቀፎቀ ህይወት ለመኖር ዛሬ ላይ መደነስ አግባብ አይደለም። ዛሬ ላይ ተጨቁነሽ ስሪ፣ ነገ ትለወጫለሽ። አገርሽ ላይ ቀጥ ብለሽ እንድትኖሪ ያደርግሻል። አረቦች ጋር ወይም በሰው ሀገር ተጨቁነሽ መኖርሽ ለአንቺ ምንም እንዳይመስልሽ። ስለዚህ እህቶች አይዟችሁ፣ በርቱ ማለት ነው። እንግዲህ የዛሬው ምክር ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ይህ ቪዲዮ ካጀባችሁ ወይም ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye።